ላይ ህፃናት ላይ ተጠንቀቁ። ከመስጂድ አታባሯቸው። ግልጽ አለ። ከመስጂድ አታባሯቸው። በስነ ስርዓት ቀስ እያሉ እንዲለምዱ ነው እንጂ ባንዴ እንዳንተ አይሆኑም። አንተ ስንት ነገር አይተህ 30 ዓመት ሊሆን ይችላል፣ 40 ዓመት ሊሆን ይችላል። ስንት ነገር አይተሃል፣ ትረጋጋለህ። የ10 ዓመት ልጅ እንዳንተ አይሆንም አለ። ስለዚህ ቀስ እያልክ ነው የምታስለምደው እንጂ ዝም ብለህ እንደዚህ አንዳንድ ትልቅ ሰው አይታችሁ ከሆነ ችው ችው ማለቱ ምን አይደለም፣ ተገቢ አይደለም። ዛሬ አንተ ችው ብላቸው በ15 ዓመታቸው በ20 ዓመታቸው ጎርምሰው ከመስጂድ ይጠፋሉ ኑ ብትላቸው የዛን ጊዜ ምን ትርጉም አለው? ሐሺሽ ከለመዱ በኋላ፣ ጫት ከለመዱ በኋላ፣ ሌላ ነገር ከለመዱ በኋላ እንዴት ይመለሳሉ መስጂድ? ገባ አይደለ? ቀስ እያረግ ቀስ እያረግ ሰውን ወደ ራስ ምን ማድረግ አለበት? ማስጠጋት። በዚህ በተለይ በዚህ ዘመን ምን ሆኗል? ሰው ወደ መጥፎ የሚጣራው በዝቷል አይደለ? አንተ ቀስ ብለህ ሰዎችን ካላስለመድክ፣ አንተ ጋር እንዲሆኑ አንተ ጋር እንዲጠጉ ካላስለመድካቸው ማን ነው በየቦታው ያለው አውሬታ ያላቸው አለ። በየቦታው ያለው ካፊሮቹ ልጆቻችንን እየወሰዱ እያያችሁ ነው አይደለ? ወንድሞቻችንን እየወሰዱ ነው አይደል እንዴ? ወንድሞቻችን ልጆቻችን ቀስ ብላችሁ ማምጣት አለባችሁ። ተስፋ አትቁረጡ። አንድ ቀን ተናግረው ሊስተካከል አትጠብቅ። አንዳንድ ሰው ዳዋ አድርግ ሲባል አንድ ቀን መጥቶ ነግሮት በቃ አይደለም። አንድ ቀን፣ አንድ ሳምንት፣ አንድ ወር፣ አመት፣ 5 ዓመትም በተናገርክ ቁጥር አጅር አለ። ተስፋ አትቁረጡ። ተስፋ አትቁረጥ። ሸይጣን አንተ ይለቃል። 10 ዓመት ዒባዳ ሰርተ ይለቃል። 20 ዓመት ዒባዳ ሰርተ ይለቃል። አይለቅም። ሰዓት ይጠብቃል። የሚጥልበት አንተን የሚወስድበት ሰዓት ይጠብቃል። የሚወስድበት ሰዓት ገባችሁ አለ። ወንጀል ከፈለገ ያሰራሃል ከቻለ፣ ካልቻለ ቢድዓ ውስጥ፣ ከቻለ ደግሞ ከዚህ ካለፈ ቢድዓ፣ ከቻለ ሽርክ ውስጥ እንዲህ እያለ ዘላለም እስክትሞት ድረስ ተስፋ አይቆርጥም ሸይጣን። እስክትሞት ድረስ ያውቀዋላ። የሆነ ሰዓት ክፍተት ሊያገኝ ይችላል። አንተ ይህን ትታገላለህ አይደለ? ልክ እንደዚሁ አንተም እንደዛው ተስፋ አትቁረጥ። ሙስሊሙ ወንድምህ ላይ አሁን አጋዥውን ለሰይጣን አታግዝ፣ እሱን አግዘው። መጥፎ ሲሰራ ተስፋ አታስቆርጠው። አንተማ በቃ እንደዚህ ሆኗል ምናምን እያላችሁ ተስፋ አታስቆርጡ። ለሸይጣን ነው የምታግዘው። የዛን ጊዜ ማንን ነው የምታግዘው? እሱን አይደለም፣ ሰይጣንን ነው የምታግዘው። ገባ አይደለ? ሙስሊም ወንድምህ አግዘው እንጂ ሰይጣንን አታግዝ። አይዞ በለው፣ አግዘው፣ እርዳው፣ እንዲመጣ አድርገው። ወሬ ብቻ ስታገኘው አንተ መጥፎ ስራ እየሰራ እያየኸው አንተ ጓደኛ መጥፎ ስራ ሲሰራ እያየኸው ስቀህ ተጫውተህ የምትለያየው ከሆነ፣ አንድ ቀን እንኳን ስለ መጥፎ ነገር የማታነሳለት ከሆነ ምንድነው የትርጉምነቱ? ምንድነው ጓደኝነት? ሙስሊም ወንድምነት መቼ ነው? ንገረው። ገባ አይደለ? በስነ ስርዓት ተግባባለ። ሞራል በማይለካ መልኩ፣ ስርዓት ባለው መልኩ ወንድም ጓደኛ ከሆንክ በጓደኝነት፣ አባት ከሆንክ የአባት መልክ ይዘህ ተግባባለ። እንደ ሁኔታው ተነጋገሩ እርስ በርሳችሁ። ለቀልድ ብቻ ነው እንዴ የምትተዋወቁት እናንተ? ለቀልድ ብቻ ነው የምትተዋወቁት? ቁም ነገር ላይ መተዋወቅ አለባችሁ። እርስ በርሳችሁ መነጋገር አለባችሁ። አንዱ ሲያጠፋ አንዱ መናገር አለበት። ተግባባለ። አንዳችሁ ከአንዳችሁ በሌላ ነገር ትሻላላችሁ። ተስፋ አትቁረጡ። ተስፋ መቁረጥ ከምንድን ነው? የካፊር ነው። ሙእሚን ተስፋ አይቆርጥም። ሙእሚን ተስፋ አይቆርጥም። እና ዑመር ኢብኑ አልኸጣብ ኸምር ይጠጣ ነበር አይደል እንዴ? ዑመር ኢብኑ አልኸጣብ ይጠጣ ነበር አይደል እንዴ? እና አቡበክር ስዲቅ ናቸው። አቡበክር ስዲቅ በእርግጥ ጣዖት አያመልክም፣ ኸምር አይጠጣም። ዑመር ኢብኑ አልኸጣብ ግን ከአቡበክር ስዲቅ ምርጥ የሚባል ሰው እሱ ነው አይደል እንዴ? ሽርክ ይሰሩ ነበር ያሉ ሁሉ ከሽርክ የከፋ ወንጀል አለ? ሌላውን ተውት በቃ። ከዛ ሁሉ ወጥተው ሰሃቦቹ አብዛኞቹ ካፊር ነው የነበሩት አይደል እንዴ? በዛ ዳዋ ተመልሰው ይሄን የመሰለ ዲን አቆሙልን። ስለዚህ እናንተም እንደዛው በተቻላችሁ መጠን እንደነሱ አልሆንም፣ ግን نسدد ونقرب አይደለ? የተቻለን መጠን ወደ ሐቅ መቅረብ መሞከር፣ እርስ በርሳችን መሞካከር፣ መመካከር። ይህቺ ኡማ ከሌሎቹ ኡማዎች የበለጠችው ለምንድን ነው? ለምንድን ነው ቁርአን ላይ እንደተጠቀሰው كنتم خير أمة أخرجت للناس? ኹርጅ ወጣ አይደለም፣ ተውሊቆቹ እንደሚሉት ይሄ አይደለም። ይሄ ተፍሲር ቁርአን የተፈሰረ የለም ከተፍሲር أخرجت للناس ለሰዎች የተላካችሁ ለምን በምን تأمرون بالمعروف وتنهون عن المنكر በመልካም ታዛላችሁ ከመጥፎ ትከለክላላችሁ። ከዚህ መልካም ከመልካሞች ሁሉ መልካም የመጀመሪያው ማን ነው? ማን ነው? ተውሂድ ነው። ከመጥፎ ሁሉ መጥፎ ማን ነው? ሽርክ ነው። ከዛ ሲቀጥል ትቀጥላላችሁ ቢድዓ። ወንድም ከበሮ እየመታ እንደዚህ መውሊድ አከብራለሁ ወይ ሌላ ነገር እያለ ሽርክያት ውስጥ እየገባ ዝም አትበሉት። ከዛ ሲቀጥል ሌላ ወንጀልም ሲሰራ ዝም አትበሉት። ከመጥፎ ጓደኛ ጋር ሲሆን ሱስ ላይ ሲወድቅ እያያችሁ ዝም አትበሉት። ገብቷችኋል አይደለ? ሴት ጋር አጅነቢይ ጋር እየሄደ እያያችሁ ዝም አትበሉት። የትኛውም ሙንከር ሲያይ ሲሰራ ዝም አትበሉ። እርስ በርሳችሁ ተነጋገሩ። ይሄ ጥራታችን ነው። ከሌሎች ኡማዎች በላይ አላህ Subhanahu Wa Ta'ala ያስበለጠን የበለጥንበት ይሄ ነው። መጥፎ ስናይ ዝም አንልም። ይሄ ኡማ ዝም አይልም። ኸይር ስራ መሰራት ያለበት ሳይሰራ ሲቀር ዝም አንልም። እርስ በርሳችን እንነጋገር። ይሄ ለምን አትሰራም? ሶላት ለምን አትሰግድም? ረመዳን ለምን አትጾምም? ለምን መስጂድ አትመጣም? እርስ በርሳችን እንባባል። ገባችሁ? ኡስታዝ መሆን አለብህ እንዴ? ሼህ መሆን አለብህ? እስከ መቼ ያን ተጠብቆ አይደለም። ጓደኛ ለጓደኛ፣ አባት ለልጅ፣ ልጅ ለአባቱ። ግን ቅድም እንዳልኳችሁ በምንድን መሆን አለበት?
على بصيرة በእውቀት ገባችሁ አይደለ? በእውቀት መሆን አለበት፣ በዘዴ መሆን አለበት፣ በሕክማ በጥበብ መሆን አለበት። ተግባባ። መቆጣት ሊያስፈልግ ይችላል። መቆጣት በሚያስፈልግበት ትቆጣለህ። ቀስ ብለህ መናገር ካለበት ቀስ ብለህ ትናገራለህ። በዚህ ዘመን መካሪ የጠፋበት ዘመን ነው። በዚህ ዘመን መካሪ የጠፋበት ዘመን ነው። አንድ ሰው አግኝቶ ምን አለ? አንድ ትልቅ ሰውዬ ነበሩ አለ። ምን ይላሉ? የሚቆጣው፣ የሚገስጸው፣ የሚቀጣው ሰው ያገኘ እድለኛ ሰው ነው። እየሰማችሁ አይደል? አሁን አንተ የሚቆጣ የሚማታ ምናምን ስታገኝ ታማር ይችላል። እድለኛ ማለት የሚቆጣው፣ የሚገስጸው፣ የሚመክረው ሰው ያገኘ እድለኛ ሰው ነው።